ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። እንግዲህ እንደተለመደው ዛሬም የተለመደውን ርዕስ እናነሳለን። ያው ብዙ ጊዜ የኔ ዩቲዩብ የሚያተኩርባቸው ጉዳዮች ትምህርት፣ የሀገር ሕልውና፣ አገር፣ ዓለምና የሰው ልጅ ነው። Well፣ ሰሞኑን እንግዲህ በመላ ኢትዮጵያ የሚገኙ መምህራን የብቃት ስልጠና እየተሰጣቸው ነው። ስልጠና መሰጠቱ በጣም positive ነው፣ ተገቢም ነው። ምናልባት መምህራን የትምህርት methodology፣ curriculum ንና ስርዓተ ትምህርትን በሚገባ ተረድተው ብቁ ዜጎችን እንዲያፈሩና የተሻለ የትምህርት ጥራት ለማምጣት ታስቦ የተደረገ መሆኑ ነው የሚገባኝ። ይህ መልካም ጅምር ነው ብዬ አምናለሁ። ምክንያቱም የትምህርት ስራ በጣም ያለሰለሰ ጥረትን የሚጠይቅ ነው። ከዚህ ባለፈ ግን እውነተኛ የትምህርት ጥራት፣ ብቁ ዜጎች፣ አስተውሎት ያላቸው ዜጎች፣ ከዘመኑ ጋር መወዳደር የሚችሉ ዜጎችን ለማፍራት ከተፈለገ አሁንም ለመምህራን ያለው ትኩረት አናሳ ነውና መምህራንን በሚገባ መያዝ ያስፈልጋል። ጠመኔ ይዞ ስለሚበላው ቁርስ እና ምሳ፣ ስለ ልጆቹ እያሰበ በኑሮ ውድነት የተደቆሰ አእምሮ የተሻለ አስተሳሰብን፣ ዘመኑን የሚመጥን ቴክኖሎጂን ማምረት አይችልም። ስለዚህ teachers are the mother of all profession፣ መምህራን የሁሉም ሙያዎች እናት ናቸው። አዎ፣ ማንኛውም ከጠቅላይ ሚኒስትርም ሆነ ጽዳት ሰራተኛ፣ የኮምፒውተር ባለሙያም ሆነ የ software engineering ምሩቅ ሁሉንም መምህር ይነካዋል። ያለ መምህር ትልቅ ደረጃ የደረሰ የለም። At least ፊደል እንዲለይ ያደረጉ መምህራን አሉ ማለት ነው። እንግዲህ በተደጋጋሚ እንደሚባለው አገራችን ኢትዮጵያ አሁን የምትገኝበት ወቅታዊ ሁኔታ በራሱ ትምህርትን የተሳለጠ ነፃ የሆነ ነገሮች እንዳይደረጉ እያደረገ ነው። ሰላም በሌለበት ንጹህ አእምሮ ማሰብ የሚችል፣ ማንሰላሰል የሚችል፣ ስለ ቴክኖሎጂ፣ ስለ ምርምር፣ ስለ ችግር ፈቺ የሚያስብ የተረጋጋ environment አይኖርም። ስለዚህ ሁሉም እንዲስተካከል ትምህርት ላይ በርብርብ ትኩረት ተሰጥቶ መሰራት አለበት። ትምህርት ላይ ትኩረት ተሰጥቶ ሲሰራ አሁን በኢትዮጵያ ተጨባጭ ሁኔታ በአሁኑ ሰዓት በብዛት ልጆቹ ጥሩ ውጤት ያላቸው ተማሪዎች በነጥብ ማለት ነው፣ በቁጥር ጥሩ score፣ ጥሩ ፈተና ያለፉ ወይም ምናልባት A የሚያመጡ ተማሪዎች በብዛት የሚመደቡት ሕክምና ላይ ነው። Medicine ትምህርት ነው የሚያጠኑት። ሌሎቹ ደግሞ engineering ነበር። አሁን ደግሞ ሰው ገበያ መር ስለሆነ፣ ቁስ መር ስለሆነ፣ የራስ ጥቅም ማስቀደም ስለተጀመረ በብዛት ብዙ even መምህራንን ጨምሮ ብዙ ሐኪሞች ጨምሮ በቃ accounting፣ management፣ banking በማጥናት ወደ ባንክ መግባት ነው የሚመርጡት። እንግዲህ ባንክ ብቻ በማግባት የሀገሪቱን ሁለንተናዊ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ችግር መፍታት ይቻላል ወይ? እኛ አፍሪካ ቆንጆዎችን አልወለደችም ይላል አንድ ጋናዊ ጸሐፊ ነው። "The beautiful ones are not yet born" ይላል። አፍሪካ ቆንጆዎችን መውለድ አለባት። እናት አገር ኢትዮጵያ ቆንጆዎችን መውለድ አለባት። ቆንጆዎች እንዴት ይገኙ ሲባል በትምህርት ነው። አዎ፣ ምን ያስፈልጉናል? ሳይንቲስቶች ያስፈልጉናል።
እርሻን የሚያዘምኑ በምርምር የበቁ ዜጎች ያስፈልጉናል። እርሻ ላይ በጣም መሰራት አለበት። ግብርና ላይ በጣም በዘመነ ሳይንስና ቴክኖሎጂን በመጠቀና በረቀቀ መልኩ ምርት እንዲትረፈረፍ ያስፈልጋል። ስለዚህ የግብርና expert ያስፈልገናል ማለት ነው። ብቁ ሐኪሞች፣ የእጽዋት ተመራማሪዎች፣ የስነ ምህዳር አጥኚዎች ያስፈልጉናል። ከዘመኑ ቴክኖሎጂ ጋር የሚጣጣሙ የቴክኖሎጂ ሰዎች፣ የ IT ባለሙያዎች ያስፈልጉናል። ጥሩ ዲፕሎማቶች ያስፈልጉናል። በዲፕሎማሲ በጣም ኋላ ቀር ነን። ለምሳሌ ግብፅን ብንወስድ hydropolitics ያጠኑ፣ ውሃን ብቻ ያጠኑ በዶክትሬት ደረጃ በመቶ በመቶ ሺዎች የሚቆጠሩ ምሁራን አሏት። Very well diplomat የሆኑ። እነዚህ አይነት ዜጎችን ማፍራት የሚቻለው teaching ን መርጠው፣ ትምህርትን የሚመርጡት ተገደው ሳይሆን መርጠው፣ teaching methodology ውን በታወቁ በረቀቁ ምሁራን ሰልጥነው በፍላጎታቸውና በፍቅር የሚሰማሩ መምህራን ማምረት ከተቻለና ከተቻለ ብቻ ነው። እንግዲህ ያው እንደሚታወቀው የመምህራን ቁጥር ብዙ ነው። ሀገሪቱ ለዚህ ሁሉ ቁጥር በዛ ላለ ቁጥር የምትከፍለው ደሞዝ ላታገኝ ትችላለች። ኢኮኖሚዋ በሰላም እጦት በተለያየ ነገር እያሽቆለቆለ ነው። ከዚህ አንጻር ጥቂት challenge ሊሆን ይችላል። ነገር ግን አሁን በሙያ ላይ ላሉ መምህራን መመክረው መምህር ማለት ተደጋግሞ እንደሚታወቀው እንደ ሻማ እየበሩ፣ እንደ ሻማ እየበሩ፣ እንደ ሻማ እየቀለጡ ለሌሎች ብርሃን መስጠት ነው። ተወደደም ተጠላም በዚህ ልንስማማ ይገባል። ሀገራችን ከገባችበት የሰላም እጦት፣ ፍትሐዊ ያልሆነ የሀብት አከፋፈል፣ ዲሞክራሲ፣ ዘረኝነት፣ መከራ፣ የጦርነት ዶፍ ማውጣት የሚቻለው ለሕሊናችን ስጋችን እየጎዳን እየቀለጥን የሰዎችን አእምሮ በ sharp ወይም ዲዛይን ማድረግ ስንችል ብቻ ነው። ለዚህ ደግሞ ሁሉም ቁርጠኝነት ይጠበቅበታል። ወላጅ ሕፃናትን በጥሩ አስተምሮ ማሳደግ አለበት። አዎ፣ እንደሚታወቀው እንግዲህ ሀገራችን አሁን ያለችበት ሁኔታ የሰፈር ዘዬ ይዘን በነበረው ታሪኩና ማንነቱ የማይኮራ፣ አባቶች በሰሩት ገድል የሚሳለቅ፣ አንድ ጎራ ይዞ ግማሹ ምኒልክን እያወደሰ ግማሹ ደግሞ ምኒልክን እየወቀሰ በሁለት ጎራ ተከፍሎ ወደ ደም አፋሳሽ ጦርነት ገብቶ የአንድ እናት ልጆች፣ አንድ ጠይም ኢትዮጵያውያን በጋራ ለዘመናት የዘመቱ፣ ጠላትን በጋራ የመከቱ፣ ለስንት ቴክኖሎጂ፣ ለስንት ለግብርና ልማት የሚውለው ጉልበት፣ የወጣቱ ጉልበት በእሳት እየተጠበሰና እንደ ቅጠል በሚረግፉበት የጦርነት አዙሪት፣ የጥላቻ ትርክት ውስጥ እንገኛለን። ከዚህ ካልወጣን፣ አስተሳሰባችን በጥሩ የትምህርት የዲስፕሊን ካልተአረቀና በዚህ አስተሳሰብ ካልወጣን፣ ደካማ ዱክማናት ከሆን ሀገራችን ከዚህ የባሰ ችግር ውስጥ ትወድቃለች። ተረትም ልትሆን ትችላለች። ስለዚህ የተጀመረው ትምህርት ግቡን እንዲመታ፣ የትምህርት ጥራት እንዲረጋገጥ መጀመሪያ በሀገሪቱ ሰላም መስፈን አለበት። ጀምረን ሞክረን ባላዋጣን መንገድ መጓዙ ተገቢ አይደለም። ለምዶብን በዛ ብንሽከረከር፣ ለምሳሌ ላለፉት 27 ዓመታት ሀገሪቱን በቁንጮነት ሲያሽከረክርና ሲመራ የነበረው አምባገነኑና ዘረኛው የህወሓት መራሹ ኢህአዴግ ምሁራን ጠል ነበረ። ስለዚህ ምሁራን እንዲሳደዱ፣ ወደ ውጭ እንዲሄዱ ያደርጋል። በዚህም 44 የዩኒቨርሲቲ መምህራን በማባረር ጀምሮታል። በብዛት ሴራን፣ ተንኮልን፣ ጎጠኝነትን፣ ዘረኝነትን እንደ ስልጣን ማማ መወጣጫና ስልጣንን ማስጠበቂያ አድርጎ ሲጠቀም ኖሯል። አሁንም በዚህ መንገድ ከሄድን ከዘረኝነት ሰብአዊነታችን ጠፍቶ በዚህ ጨለማ ድቅድቅ የሰዎችን በጉዳት በሚጥል መልኩ ከተጓዝን ችግሮችን መፍታት አንችልም። አዎ፣ ላለፉት የተተረኩት የውሸት ትርክት፣ false narration፣ fake news ከቴክኖሎጂው ከድንቁርናችንና ከስግብግብነታችን ጋር ተዳምሮ እኛ እንግዳ ተቀባይ እየተባልን የምንወደስ ህዝቦች፣ እኛ ሃይማኖተኛ፣ ሌት ከዕለት ሌት ከቀን የምንጸልይ፣ በዚህ ቅዳሴ በሚበዛባት ጸሎትና ስግደት ባለባት ቅዱሳን ሀገር እየተባለች በምትሞካሸው ጥንታዊት ሀገራችን ኢትዮጵያ ውስጥ ከሰው ልጅ ማይጠበቅ፣ አውሬ እንኳ ማያደርገውን የስቃዮችና የግፍ የክፋትና የወንጀል ጥግን አስተናግደናል። ምን አደረግን ሲባል መለስ ብለን ላለፉት 3-4 ዓመታት የሰው ልጅን ዘቅዝቀን ሰቅለን፣ ሌሎቹ ደግሞ ፎቶ እያነሱ ሲያጨበጭቡ ነበር። ይህ retardedness ነው። ይህ ድንቁርና ነው። ይህ ህመምተኝነት ነው። ይህ ኋላ ቀርነት፣ የጭካኔ ጥግ፣ አውሬነት ነው። ከዚህ ልንወጣ ይገባል። ሰውን ያህል በእግዚአብሔር አምሳል ኑ ሰው እንዳርያችን በምሳሌያችን እንፍጠር የተባለውን የሰው ልጅ፣ ክቡር የሆነውን የሰው ልጅ ምንም ሳይበድለን እሳት ውስጥ ጥደን አቃጥለናል። በዚህ ደረጃ መከፋፈል፣ ጥላቻ፣ ቂም ማመንዠክ በአንዱ በድሃዎች ድሃዎችን ረግጠንና የድሃዎችን ሀብት ሰብስበን እኛ ከፎቅ ላይ ፎቅ ከወርቅ ላይ ወርቅ ስንሰራ የማይሰቀጥጠን፣ ድሃዎች በየጎዳናው ዶፍና ቁር ዝናብና ውርጭ እየተፈራረቀባቸው እኛ ሆዳችን አሳብጠን ለራሳችን ስጋ በከፍተኛ ሁኔታ ገንዘብን ሰብስበን የምናኖር ጨካኞች፣ ማናስብ፣ መሀይም፣ ዱክማን የሆንነው የትምህርት ጉድለት ስለመጣ ነው። አስተሳሰባችን በማህበራዊ sharp የሚያደርግ፣ ከምግባራችን የማይነጥል ወደ ነበረ የአስተሳሰብ፣ የአስተውሎት፣ የቅንነት፣ የታማኝነት፣ የፍቅር፣ የሀቀኝነት፣ ለሀቅ ስለ ሀቅ ሀገርን ማገልገል ዙሪያ ባለመሰራቱ ነው። ይህ እንዲሰራ ቀደም ብዬ እንደጠቀስኩት ትምህርት ላይ የተጀመረው ትኩረት በዚህ መልኩ ብቻ ሳይሆን የመምህራን ኑሮን በተቻለ መጠን በማሻሻል፣ ትምህርት ቤቶችን በመገንባት፣ በዚህ ሰዓት እኮ ብዙ የሀገራችን ክፍሎች የሰሜኑ ጦርነት ጊዜ ብዙ በሚሊዮን የሚቆጠሩ የትግራይ ተወላጅ ህጻናት ትምህርት አላገኙም። አሁኑም በአማራ ክልል ባለው ጦርነት ምክንያት ብዙ ህጻናት ተገቢውን ትምህርት እያገኙ አይደለም። በተለያዩ አገር የዚህ psychologically ስነ ልቦናዊ ጠባሳ የሌሎችንም የትምህርት አቀባበል እየረበሸ ነው። በኦሮሚያ ክልል በወለጋ ያለው ሁኔታ ሁሉ ለመማር ልምድ ለመንሸራሸር ከአንዱ ሀገር ወደ አንዱ ሀገር በሰላም ተንቀሳቅሶ ልምድን እውቀትን ለማካበት አስቸጋሪ ሁኔታ ነው እያለ ይህ ውጤታማ እንዲሆን ሰላምን ማረጋገጥ አለብን። ለሰላም ሰላም መረጋገጥ የሚችለው ደግሞ በቁማር በለብ ለብ ንግግር አይደለም። በሚገባ ሁሉም በቅን ልቡ በመደማመጥ ነገ የሚደርስበትን ጥፋት ከጥፋት ይልቅ ወደ ሰላም መንገድ መሄዱ ሀገርን ሊያሳድግ ስለሚችል መደማመጥ፣ መወያየትና በተጠና በረቀቀ ሰነድ ታግዞ እውቀት ያላቸውን ወደፊት በማምጣት ነው። ቁማርን፣ ሴራን፣ መጠፋፋትን፣ በቀልን፣ ቂምን ይዘን የትም አንደርስም ተያይዞ ከመውደቅ ውጭ። ሀገራችን ኢትዮጵያ ላለፉት ብዙ ዓመታት ታሪካዊና ታሪካዊ ያልሆኑ ከጥቅም አንጻርና ምንም ጥቅም በሌለው መልኩ በቂም በማመንዠክ ብቻ የሚጠሏት ብዙ ሀገራት አሉ። የምትገኝበት ጂኦፖለቲክስ እና ያለችበት ሁኔታ ደግሞ የበለጠ ለአደጋ ተጋላጭ ያደረጋት ስለሆነ በመሪዎቿ አምባገነንነትና መሰሪነት እንዲሁም ደግሞ ለራሳቸው ስልጣን ሲሉ ለሌላ አሽከር በመሆን ከአልሸባብ ከተለያዩ ነገሮች ጋር ያጋጯት የቀደመ ታሪክና ትርጎማ ስላለ ለዚህ ሁሉ መፍትሄ የሚሆነው እርስ በርስ መዋደድ፣ መፋቀር፣ አንድነት ሲኖር ብቻ ነው። አንድነት፣ ፍቅር፣ መተማመን፣ ሀቀኝነት ሊመጣ የሚችለው ደግሞ እኛ ቂም ማመንዠኩን ትተን መደማመጥ ስንችል፣ መማማር ስንችል፣ የሚያነብ፣ ታሪኩን የሚቆፍር፣ እውቀት የሚወድ፣ ከስግብግብነት ራስን ከመውደድ ይልቅ ከኔ አንተ ትብሳለህ፣ ከኔ አንተ ትቀድማለህ፣ አንተ የተሻለ ሀሳብ አለ፣ አንተ ምራ፣ ለአንተ ቦታ ይሰጥ የሚል የአባቶቻችን ትህትና መላበስ ስንችል ነው። ስለዚህ ወደ ቀደመ ርዕሴ ስመጣ አንደኛ ለሀገር ሰላም መሆን ለትምህርት ጥራት ጥሩ ነው። የጠራ ትምህርት ደግሞ ሰላምን በሁለንተናዊ ለማረጋገጥ ያግዛል። ስለዚህ የትምህርት ጥራት መረጋገጥ የሚችለው የመምህሩ ኑሯዊ ሁኔታ ሲመቻች እንደሆነ፣ አሁን በቃ ደሞዝተኛ መምህር ብቻ ሳይሆን ማንኛውም የመንግስት ሰራተኛ ለመኖር በጣም የሚጣጣርበት ነው። አገሪቱ ውስጥ በጣም ከፍተኛ የሆነ የኑሮ ውድነት፣ የሰላም ማጣት የመከራ ጥግ ደርሷል። ምክንያቱም ሽንኩርት 100 ብር ነው፣ ኪራይ 5,000 10,000 ነው፣ ደሞዝ 4,000 ነው። እንዴት ነው የሚኖረው? ልጆች አሉ። እንዴት ታስቦ ነው? ስለዚህ ገበያ በማረጋጋት ይሄ ማህበረሰብ እንደሆን አንዳንዶቹ በጣም ስግብግብ እየሆኑ ነው። ስግብግብ ነጋዴዎች እየበረከቱ ነው። Command economy system ካልተዘረጋ አንዳንዴ የደርግ የጀመረው ሶሻሊዝም አዋጭ ይመስለኛል። አጠቃቀሙ እንጂ ፍትሐዊ በሆነ መልኩ ቆራጥ የሆነ ውሳኔ መውሰድ አንዳንዴ ተገቢ ይመስለኛል። ልክ በደርግ ደረጃም ባይሆን በተቻለ መጠን ግን በዚህ ልክ በዚህ ልክ ሽጥ ብሎ ዋጋውን የመቆጣጠር የመንግስትና ሌሎች የሚመለከታቸው አካላት ድርሻ ነው። ምርት ባለበት ሁኔታ ገና ዶላር ጨመረ ብሎ ዘይትና ዶላር ምኑ አገናኙ? እሺ ይገናኝ። ሌላው ሌሎች ነገሮች ሁሉ አብረው የሚጉኑበት ምክንያት ለምንድን ነው? መተሳሰብ ካልቻለ እንደ ኢትዮጵያ ብቻህን በልተህ የት ልታደርገው? እኛ ነጋዴዎች እኮ የኮሮና ጊዜ አየናቸው እኮ። ራሳችሁ ብቻ ልትኖሩ ተራ ማስክን በምን ያህል ደረጃ እንዳሻቀባችሁት እኮ የታወቀ ነው። ስለዚህ እናስታውል፣ በማስተዋል እንራመድ። ሰላም በሀገራችን ይስፈን፣ ፍቅር ያብብ ይስፋፋ። በዚህ በሚቀጥለው አዲስ ዓመት ካለንበት የጦርነት አረንቋ እንውጣ። ችግሮችን በውይይት ሀሳብ ያለው፣ እውቀት ያለው፣ ልምድ ያለው፣ ተሰጥኦ ያለው፣ ፈጣሪ የረዳው እንዲመራን መንገዱ እናመቻችለት። ጥሩ ዲፕሎማቶች ያስፈልጉናል። ኮታን መሰረት ያደረገ የስራ ቅጥርና ሹመት የትም አያደርሰንም። በኮታ ሳይሆን ተወዳዳሪ ሁነው ዜጎች በሀሳባቸው፣ በእውቀታቸው ልክ፣ በትምህርት ዝግጅታቸው ልክ፣ ባካበቱት ልምድ፣ ባላቸው ተሰጥኦ በቅንነት ኃላፊ እንስጣቸው። እነሱም ደግሞ ኃላፊነታቸውን በአቅላቅ በታማኝነት ሊያገለግሉ ይገባል። እንደዛ አይነት የነበረንን culture መልሰን ማግኘት ካልቻል በጣም መከራ ውስጥ ነው የምንገባው የበለጠ። አሁን እየሆነ ያለው በእውቀታቸው በትምህርት ብዙ ጊዜያቸውን ያሳለፉ እውቀትና ልምዳቸው ለሀገር ማዋል ሲችሉ ባላቸው የብሔር ኮታ ምክንያት የዚህ ዘር ነህ፣ ለዚህ ዘመናት እንደዚህ ገዝታን በሚባል ተገፍተው ሀገርን ወደ ጥፋት እየሰደዱና ወደ አልሆነ የግጭት እንትን እየገባን ስለሆነ ሰዎች ስራ በተለይ የመንግስት ስራም ሆነ የንግድ ስራ ባላቸው የትምህርት ድርጅት፣ ባላቸው ተሰጥኦ፣ ባላቸው አቅም ይስሩ። ከዘር፣ ከጉቦ፣ ከሙስና፣ ከብልሹ አሰራር እንውጣ። Well ሌሎችን ደግሞ ማብቃት፣ መተጋገዝ፣ አንተ ትሻላለህ ማለት ነው። በ ego ና በራስ ወዳድነት፣ በቲፎዞና በዘረኝነት በሽታ ተጠልፈን ለድሆች ሰቆቃ እየሆኑ ነው። ድሃ ገበሬዎች በጥይት እየተበሱ ነው። ቤታቸው እየተቃጠለ ነው። ኢትዮ ገነቷን ኢትዮጵያ፣ የአየር ንብረቷ የሚያማልለውን ኢትዮጵያ፣ ታሪካዊቷን ኢትዮጵያ፣ የአፍሪካ ማማ ኢትዮጵያ፣ የነጻነት ቀንዲሏን ኢትዮጵያ ምድራዊ ሲኦል እያደረጋት ነው፣ እያደረግናት ነው። ከዚህ እንውጣ። ከዚህ መውጣት የምንችለው ደግሞ መደማመጥና እውቀት ያላቸው ሰዎችን ምክር፣ የሽማግሌዎችን ምክር ማድመጥ ስንችል ነው። ግፈኝነትን ልጓም እናብጅለት። ግፈኝነት፣ ዘረኝነት፣ ሴራ፣ ቁማር በዚች ሀገር በዝቷል። ይህን መቀነስ አለብን ለመኖር ስንችል ስንል ዜጋ ላይ መሰራት አለበት ለማለት ያህል ነው። አመሰግናለሁ። ዩቲዩብን like፣ share ያደረጋችሁ ለሌሎች ያካፍሉ።
በእርግጥ እንዲህ አይነት ከበድ ያለ ጠጠር ያለ ሀሳብ የመሸከም አቅማችን እየመነመነ፣ አእምሯችን በለስላሳ ነገር ብቻ ሸብበን ሸውደን እያለፍን ያለን ነው። ድቅድቅ ጨለማ ውስጥ ያለን አንመስልም። ሀገራችን ድቅድቅ ያለ ጨለማ ውስጥ ያለችበት ሁኔታ ነው። ተስፋ አስቆራጭ ነው። የኑሮ ውድነቱ፣ የምግብ እጦት፣ ለምግብ ማሰብ፣ ቤት ኪራይ፣ ሰላም ማጣት፣ በቃ አብዛኛው ሰው ኦክሲጅን ያጣ ያህል እየተጨነቀ ያለበት ነው። እንዲያውም በጣም ጽኑዎቹ ነን። እንዲያውም በጣም ችግርን ተላምደን ነው እንደ ጅማት የጠነከርን ነን እንጂ እንደ ሌሎች ሀገር ቢሆን መበታተናችን የማይቀር ነው። ከዚህ ከመበታተን፣ ከመከራ፣ ከቸነፈር መዳን የምንችለው አንድና አንድ በጸሎት ነው። ሁለት በመከባበር ነው። አራት ሶስት በመደማመጥ ነው። አምስት በመወያየትና በመወያየት ብቻ ነው። የኃይል አማራጭን፣ መገፋፋትን፣ ድንቁርናን፣ ቂመኝነትን፣ ዘረኝነትን ከወዲሁ ልናስወግድ ይገባል። That was what I have for today.